ገጣሚ ነው። የቀድሞቹን እንደተላኩ በመልእክተኛም በተአምርም ይምጣብን አሉ ይላል። ይሄን ያሉት ከሃዲያኖች ናቸው፣ የቁረይሽ ማህበረሰቦች ማለት ነው። ልክ ኢየሱስን እብድ ነው እንዳሉት ማለት ነው።
ከሃዲዎች ነው እንደዛ ያሉት።
አዎ፣ ከሃዲያኖች ናቸው ቁረይሾች፣ ኢየሱስን እብድ ነው እንዳሉት ማለት ነው።
እሺ።
አዎ፣ እንጂ ቁርአን እንደዛ አይልም። ቁርአን ከዓለማቱ ጌታ ከአላህ የተወረደ ነው። ሌላ ጥያቄ አለ?
ተመልሶልኛል።
እሺ፣ እናመሰግናለን። ሌላ ጥያቄ አለ?
ሌላ አለኝ ግን ብዙ ቅር እያለው ነው። ለምን እንደሆነ አላወቅኩም።
አይ፣ ቅር አላለውም። ቅድም የተናገርከው እንትን የተናገርክበት መንገድ ልክ ስላልነበረ ነው። እሺ፣ ጥያቄ ካለ ቀጥል።
እሺ፣ ይሁን ምግብ ተበልቶ ማለት ነው። ምግብ ከበላን በኋላ እጅ ለምንድን ነው የምንልሰው የሚላሰው ማለት ነው? ወይም ለሌላ ሰው ማለት ራሱ ካላሳ ለሌላ ሰው እንዲልስ ግዴታ ነው።
እንደዛ የሚል የለም። ግዴታ ነው የሚል የለም።
ሻል ቡካር 54
አንድ ሰው ከበላ በኋላ እጁን ቢልስ ችግር አለው? ናታን?
ካላሰ ደግሞ ለሌላ ሰው መስጠት ግዴታ ነው።
እንደዚህ የሚል እሺ፣ እናውጣ። ግዴታ ነው። እሺ፣ የት ነው?
ሻል ቡካር 54 56።
እሺ፣ ሰሂህ አልቡኻሪ 54
56።
56። ይሄው 54 56 ነው ያወጣሁት።
Okay።
እሺ፣ إذا أكل أحدكم فلا يمسح يده حتى يلقاها أو يلقيها ይላል። የት አለ ግዴታ የሚለው አሳየኝ። እዚህ ላይ እንግሊዝኛ ታነባለህ አይደል?
አድርጌ አማርኛው የለም።
አማርኛ የለም፣ እንግሊዝኛው አረብኛ ነው ያለው። ግዴታ የሚል የለም እዚህ ላይ።
ግን ለሌላ ሰው እንዲልስ ያዛል አይደለም?
አዎ፣ ግዴታ የሚል አለ እዚህ።
ለሌላ ሰው እንዲልስ ያዛል አይደለም? ግን ግዴታ ነው እኮ ለሌላ ሰው ስጥ ካለ ስጥ ነው በቃ።
እኮ ግዴታ ነው የሚል የት አለ?
ስጥ አለ አይደለም እንዴ? አልሰጥም ካልኩ እኮ ወንጀል ሊሆንብኝ ነው። መስጠት ግዴታ ነው።
የት አለ እንደዛ የሚለው? እንደዛ የሚለው የት አለ?
ሌላ ሰው እንዲልስ ስጥ ስጥ ካለ መስጠት ነው አለብን። አድርግ ያለውን ማድረግ፣ አታድርግ ያለውን
ስጥ አይልም፣ አድርግ አይልም፣ ግዴታ ነው አይልም፣ ስጥ አይልም። እዚህ ቦታ ላይ ራስህ አትጨምር። እሺ፣ ሐዲስ የሚለው لا يمسح أحدكم إذا أكل حتى يلعقها أو يستعلقها ይላል። أو
እሺ።
አንዳችሁ ምግብ በልቶ እንዳያብስ ወይ እስኪልሰው ወይ እስኪያስልሰው ይላል። የሚልሰው ማን ነው? ወደሚለው ሲመጣ ራሱ ነው የሚልሰው። ያ ግዴታ አይደለም። ሰውየው እኔ ያለስም በቃ በላሁ ጠገብኩኝ ብሎ መታጠብ ይችላል፣ መብቱ ነው። እንደ ሱና ነው። እዚህ
ለሌላ ሰው እኮ አስልሰው እያለ ነው።
ወደ እሱ ነው። ማን ነው ታዲያ ላስ የሚለው? ራሱ ነው የሚልሰው። ያስልስ የሚለው ማንን ነው ከተባለ ደግሞ ሚስት ነች። ሚስት የባሉን እንደ ግዴታ ነው፣ ግዴታ አይደለም። አይ ያለ
ሚስቱ የሚለው ሚስቱ ለሚስት አላለማ።
ለሱ ነው መልእክቱ ያ ነው። ለማን ነው የሚያስልሰው የሚለውን ዑለሞች ሲናገሩ لزوجته ይላሉ፣ ለሚስት። አሁን አንተ ግን እዚህ ጋር የዋሸው ውሸት ምንድን ነው? ግዴታ ነው አልከ። ይሄ ግዴታ አይደለም። እሺ።
አምስት ጊዜ ስገድ ስላለ ግዴታ ስለሆነ አይደለም የሚሰግደው። ግዴታ ስገድ ይላል እንደ ቁርአን ላይ ግዴታ ስገድ አይልም።
ይላል።
አምስት ጊዜ ስገድ ስለተባለ ነው የሚሰግደው።
ግዴታ ነው ይላል።
ይሄም እኮ አድርግ ከተባለ ማድረግ አለብን።
አይወልህ እንደ እስልምና ግዴታ እና ሱና የሚባል ነገር አለ። የሶላትን ለምሳሌ ምሳሌ አመጣህ። ግዴታ ነው ስገዱ የሚል የለም አልከ። አላልኩም። ማስረጃ ራሱ ይፈልጋል።
ግዴታ ስገድ የሚለው
አዎ።
እሺ፣ እሱ ካለ ላላነበው እችላለሁ። ግን አድርግ የተባልከውን ማድረግ ግዴታ ነው አይደለም?
አይደለም። ግዴታም አይሆንም አለ፣ ሱናም አለ። በእስልምና በፈቃድህ የምታደርገው አለ።
ለምሳሌ
ግማሹን ነው ማለት ነው የምትቀበለው።
አለመቀበል አይደለም፣ እንደ ግዴታ ሳይሆን እንደ ሱና የሚባል ነገር አለ። በፈቃድህ የምታደርገው አለ አይደል?
እንደዛ አይልም እኮ እሱ።
የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ግዴታም አለው ግዴታ ያልሆነም አለ። ከነዚያ መካከል ለምሳሌ ሶላት ወጥቶ ግዴታ ነው የሚል የለም ማለት ነው። ግዴታ ነው።
እሺ ይሄኛው ግዴታ አይደለም የሚለውን አሳየኝ። በፍቃዱ ነው ግዴታ ነው አይደለም የሚለው።
ግዴታ እሱ መቀመጥ የለበትም። እያንዳንዱን ተግባር ሲናገር በቁርአንና በሐዲስ ላይ ይሄኛው ግዴታ፣ ይሄኛው ሱና፣ ይሄኛው ግዴታ፣ ይሄኛው ሱና ብሎ መቀመጥ የለበትም። ኢየሱስ ክርስቶስ በግ ነው ይላል መጽሐፍ ቅዱስ። በግ ነው እንደ ኢየሱስ ናቲ?
ምን ይላል?
ኢየሱስ በግ ነው ይላል መጽሐፍ ቅዱስ። በግ ነው እንደ ኢየሱስ?
አይደለም፣ አምላክ ነው።
Okay፣ በግ ነው ይላል መጽሐፉ። ተሳስቷል?
አልተሳሳተም። ትርጉም ይኖረዋል።
ቆይ አንድ
አንድምታ ላይ
አንድ ስለ አንድምታ እየነገርኩት አይቻልም። አንድምታ እያለ ነው እሱ። ገብቶሃል አይደለ? አሁን እሱ አይደለም ጥያቄያችን። ቃል በቃል እሱ ብዙ ነገር መቀመጥ አለበት ካለ እንደሱ እሱ እንደፈለገው በግ ነው ይላል መጽሐፉ ላይ። በግ ነው አይደለም? ኢየሱስ ክርስቶስ የእግዚአብሔር በግ ይሄ ነው ብሎ ዮሐንስ ተናገረ። ኢየሱስ የእግዚአብሔር በግ ነው አይደለም? ናቲ?
እሱ እኛንም እኮ በግ እያለ ነው የሚጠራን
እኮ። ስለዚህ በግ ነህ አይደለህም አንተ?
አይደለም፣ በግ አይደለም፣ ሰው ነኝ። ግን እግዚአብሔር በግ ነው ብሎ ስለሚወደን ነው።
ቆይ አንዴ፣ ስለሚወደን ነው የሚለው የቱ ጋር ነው ያለው? በግ ያልኳቸው ስለምወዳቸው ነው ያለበት።
በምሳሌ ነው የሚናገረው ማለት ነው። ኢየሱስ ክርስቶስ
የተጻፈ በግ ያልኳቸው ስለምወዳቸው ነው ያለበት ቦታ አለ ወይ?
በምሳሌ ነው የሚናገረው።
ናቲ አንዴ እኔ ላናግረው መውሱ
ቆይ አንተ ያነጋገርህ መንገድ አንተን ማስተናገድበት መንገድ ሌላ ነው። አሁን እሱ እንደመጣበት አስተናግረው ብዬ ነው። ከኔ በኋላ ትቀጥላለህ ከኔ ጋር። ስለዚህ
አይ እሱ ልንገረው ብዬ ነው። እሱ ስላላወቀ ስለ ተፍሲርና ስለ አንድምታ አያውቅም መሰለኝ።
አይ አስረዳ በቃ።
ናቲ ተፍሲር በእነሱ ቁርአን የሚፈታው በተፍሲር ነው፣ የኛ ደግሞ በአንድምታ ነው። አሁን ለምሳሌ ቀጥታ መጽሐፍ ቅዱስ ላይ በግ የሚል ካየህ አንድምታው ላይ ግን የዋህ ብሎ ሊፈታው ይችላል። ስለሆነ በአንድምታው ላይ የሚፈታው የእነሱም የሆነ ነገር ካለ በተፍሲር ይፈታል። እየሰማኸኝ ነው ናቲ?
አዎ እየሰማሁ፣ እኔም መፍታት አልችልም። መጀመሪያም ነግሬያታለሁ ለእሷ መተርጎም አልችልም።
ልንገርህ እዚህ ጋር እንደዚህ ካልክ በኋላ መልስ ካሉ ከተፍሲር ካሳዩ ምንም ማድረግ አልችልም። ምክንያቱም ተፍሲር መፍቻ ነው የነሱ። የኛንም በግ የሚለውን ሁሱም ያውቀዋል። አንድምታ አለ። በአንድምታ ነው የሚፈታው። ቀጥታ ዝም ብሎ አይፈታም።
አሁን ምናልባት የሚጠቅምህ ከሆነ ላሳይህ፣ ሰውየው የጠየቀው ሰውየው ማለት ነው።
እየሰማኸኝ ነው?
ይህ ሐዲስ ያመጣው እዚህ ጋር ነው።
ይሄ አሁን ነው የገባሁት። ጥያቄውን አልሰማሁትም። እየሰማኸኝ ከሆነ የመጀመሪያ የጠየቀውን ጥያቄ ግን ለዛ አንድምታ ካለው ምንም ማድረግ አይችልም።
ችግር የለም። እዚህ ጋር
እሺ ብለህ ነው መቀበል ያለብህ።
ያው إذا أكل أحدكم فلا يمسح يده حتى يلعقها أو يلعقها ይላል። ማንን ነው የሚያስልሰው የሚለውን እዚህ ጋር ትርጓሜ ጋር ሲያስቀምጠው ምን ይላል? ምን ማለት ነው ይሄ? ወደ አማርኛ ልቀይርላችሁ ይችላል። ተመልከቱ። ማንን ነው የሚያስልሰው? ወደ አማርኛ ልቀይረው፣ ወደ አማርኛ እንቀይረው። ምን ይላል እዚህ ጋር? ሚስቱ ይላል። ሚስቱ። ስለዚህ ሚስቱን ሰውየው ፈቃደኛ ከሆነች ነው ያንን ማይ አልፈልግም ካለች መብቷ ነው። የሱና ነው። እሺ እና ሱና እንደሆነ እዚህ ጋር ምን ይላል? وفيه أن بركة الطعام غير معلومة في مكوناته أو جزئياته فليحرص الإنسان على السنة። ሱና እንደሆነ እዚህ ጋር ተቀምጧል። ሱና ነው ይሄ ተግባር ግዴታ አይደለም፣ ግዴታ ያልሆነ ማለት ነው። ከዚህ ሱና የሚለው እሺ፣ ያ ሱና ነው። ጥያቄ ካለህ ቀጥል።
ለመጨመር ያክል ሁሱ እንትን ኢየሱስ እጁን ሳይታጠብ ነበር የሚበላው፣ ግዴታ ነው? ይህንን ብትጠይቀው።
ኢየሱስ ሲበላ ይታጠብም ነበር አይደል? ከማነህ ናትናኤል?
እጁን ሳይታጠብ በላና እጁን ለሌላ ሰው አስልስ ማለት እኮ ሰማይና ምድር ነው።
ጥያቄያችን አሁን ሌላ ነው። ኢየሱስ ክርስቶስ ምግብ ሲመገብ ይታጠብ ነበር እጁን አይታጠብም?
እሱና የጠየቅኩን ጥያቄ ምን አገናኘው ነው?
እሺ አገናኝ።
ኢየሱስ እኮ ለሌላ ሰው አስደፊ ብሎ አላዘዘንም።
ኢየሱስ ክርስቶስ ምግብ ሲመገብ ቀድሞ እጁን ይታጠብ ነበር አይታጠብም?
ታጠበም አልታጠበም እሱና እኔ የጠየቅኩት ጥያቄ ይለያል። እሱ
ያ አገናኝ ማመን
ለሚስቱ ነው አልክ። ለሚስቱ የሚል ደግሞ አላሳየኝም።
ኢየሱስ ክርስቶስ ምግብ ሲመገብ ከመመገቡ በፊት እጁን ይታጠብ ነበር ወይንስ እናንተን ታጠቡ ብሏቸዋል?
አላነበብኩም እሱን ቦታ።
በጣም ጥሩ። በጣም ታዲያ ለምንድን ነው የምትታጠበው? ምግብ ከመብላት በፊት ትታጠባለህ?
ታጥቤ ነው የሚበላው።
ለምን? ኢየሱስ እኮ ሳይታጠብ ነበር የሚበላ ይላል መጽሐፍ።
ሳይታጠብ ብላ ይላል።
አዎ፣ ኢየሱስ ክርስቶስ እንዴት እንደተመገበ ስናይ ጊዜ ሳይታጠብ ብላ ተነግሯል መጽሐፉ ላይ። ምን ትላለህ?
አንተ እኮ ፊደሏን ብቻ ነው የምታነበው። ስለምን እንደሚናገርም እኮ ወይ አላነበብክም ይሆናል። እኔ እሱን ቦታ አላነበብኩም ከ
ምን እንደሚልም አታውቅም። ነገር ግን እኛን አንብባችሁ ብቻ ነው ትለናለህ አይደል?
አይደለም፣ አንተ አውዱን ሳትረዳ ነው አልኩ። መቼ እንደሆነ ኢየሱስ አምላክ ነኝ አለ ወይ ምናምን ስትል ነበር። እንደዛ አይባልም።
አውዱ ምን ይላል? እሺ ንገረን እስኪ አንተ ከተረዳኸው እኛ ካልተረዳ ነው እስኪ ንገረን። አውዱ
እሱን ቦታ አላነበብኩትም አልኩኝ እኮ እሱ።
ኧረ ሳታነብ ነው እንደ አውዱ ምን እንደሚል አታውቅም ብለህ ሰውን የምትተቸው።
አይደለም፣ አንተ ብዙ ጊዜ ስታወራ ማለት ነው አውዷን አታነብም፣ ቆርጠህ ነው የምታነበው።
አሁን ይጨርሳል። ስለ ብዙ በቀጣይ እናወራለን።
አምላክ ነኝ ብለዋል ወይ ብለህ ትጠይቃለህ።
አውዱ ምን እንደሚል ታውቃለህ?
ካነበብኩ ታውቀዋለህ።
ታዲያ ሳታነብ እንዴት ነው አውዱ ምን እንደሚል አታውቅም ብለህ አንተ አታውቅም ብለህ ሰውን ስትተች አንተ ያወቅከውን ነገር መሆን አለበት አይደል? ነው ሳታውቅ በዝም ብለህ በጨበጣ ትተቻለህ። አይሽ ቀጥል። ሌላ ጥያቄ አለ?
ጨርሻለሁ።
እሺ፣ የኢየሱስ ክርስቶስ ከሙታን መነሳት ቅዠት መስሎ ታያቸው ለሐዋርያቶች ይላል መጽሐፍ ቅዱስ። ቅዠት ነው እንደ መነሳቱ?
እንደ ተአምር ስለሆነ ነው።
ቅዠት ነው አይደለም?
አይደለም፣ ተአምር ስለሆነ ነው።
ተአምር አይልም እዚያ ጋር ቅዠት ነው የሚለው።
ክፈተው። ተአምር ነው ቅዠት ነው አሉ ወይ መስሎ ታያቸው አለ።
አዎ ቅዠት መስሎ ታያቸው። ሐዋርያቶች ናቸው እንግዲህ ቀድመው የክርስቶስን ሞትና ትንሣኤ ተምረዋል፣ ያውቃሉ አይደል? ለእነሱ ኃጢአት አዎ እነሱ ሞቶ ተነሳ ሲባሉ ቅዠት መስሎ ታያቸው።
ቅዠት ሆኖ ተገኘ። ይደነግጣሉ። እንዴት ነው የማይደነግጡት? ይሄ እኮ ተደርጎም አይታወቅም።
ስለ ቅዠት ነው እያወራሁኝ ያለሁት። ቆይ ቅዠት መስሎ ታይቷቸዋል አልታያቸውም ለሐዋርያቶች? አሎ አሎ፣
ይሰማል።
ቅዠት መስሎ ታይታቸዋል አልታያቸውም?
ቅዠት መስሎ ተገኘ ወይ ነው? ቅዠት ሆኖ ቀረ? ውሸት ሆነ?
ቅዠት መስሎ ታይታቸዋል ወይንስ አልታያቸውም? ሞትና ትንሣኤውን ቀድሞ የሚያውቁ አካሎች ናቸው አይደለ? ሞቶ መነሳቱን በሰሙ ጊዜ አሃ የነገረን ትንቢት ያውና ተፈጸመ፣ የኃጢአታችንን የሚበት ነገር በቃ ሰራልን ብለው ሊደሰቱ ይገባ ነበር ተአምር ሲከሰት ጊዜ። ነገር ግን እነርሱ ተተው ቅዠት መስሎ የታያቸው አላመኑምም ነበር።
ከዛ አመኑ አላመኑ? ከዛ በኋላ
ከዛ እንቀጥላለን። ነገር ግን ይሄ ነገር ቅዠት መስሎ ለምን ታያቸው?
ከዛ በኋላ አመኑ እኮ እነዛ ሰዎች እኮ አመኑ።
በፈጣሪ ይሄን ነገር ቀድመው እሱ ሙቶ እንደሚነሳ ያውቁ ነበር አያውቁም? ሐዋርያቶች
ያውቃሉ።
በጣም ጥሩ። ታዲያ በተነሳ ጊዜ ያ ትንቢት ሲፈጸም ሊደሰቱ ነው የሚገባ ወይንስ ቅዠት መስሎ ነው ሊታያቸው የሚገባ? አ ካሌብ ቀጥል። ጥያቄ አለህ ካሌብ?
ቴዲ እኔ ልመልስ።
Plus.
ቴዲ ወጥታለች። ጥያቄ ያለ ካለ ይቀጥል። እሺ ጥያቄ ምንድን ነው ካለ?
እሺ፣ ሳሂህ ሙስሊም 1439 ላይ ያወጣልኝ እስኪ አንዴ።
ኢብሮ አውጣለት ትችላለህ?
እሺ ላውጣለት። ሰሒህ ሙስሊም፣ ሰሒህ ሙስሊም። እሺ፣ ሰሒህ ሙስሊም ስንት ነው ያልከው?
1439 A።
1439 A። Okay፣ እሺ። 14፣ እሺ፣ ቪዲዮ ልክፈትልህ። Okay፣ 39 A ይህ መሰለኝ።
ያ።
አንብበው እስኪ፣ እኔ አረብኛ ላይ
أن رجلا أتى رسول الله صلى الله عليه وسلم فقال إن لي جارية፣ ለእኔ አገልጋይ ሴት አለች። هي خادمنا፣ እርሷ የኛ አገልጋይ ነች። وسانتنا وأنا أطوف عليها وأنا أكره أن تحمل، فقال اعزل عنها إن شئت። እርሷን ይገናኛታል ሰውየው እና ያንን የዘር ፈሳሽን አወጣለሁ ወይም ያንን ያወጣል ሰውየው እንዳታረግዝ ማለት ነው።
ማውጣትን ተለማመድ አለው።
ይሄን ነገር ማውጣት እንደሚፈቀድ ተገለጸለት ሰውየው ለምሳሌ።
እሺ፣ ይሄንን ያዝልኝና ኢብሩ ሳሂህ ሙስሊም 1442 B ን አውጣልኝ እዚሁ ላይ።
Okay፣ ይሄኛው ነው እሱ ጨረስክለት ወይስ?
አዎ፣ ተስማምተናል፣ ተግባብተናል።
አይ ተረጋጋኝ፣ መቼ ገና ጨረሰ። ይሄ ሰውየው ለምሳሌ መውለድ ካልፈለገ العزل ከዚያ በኋላ ነቢያችን صلى الله عليه وسلم እንዲሁም ዑለሞች የከለከሉት ነገር ነው። ሰውየው ሚስቱን ተገናኝቶ ከዚያ የዘር ፈሳሽ ማፍሰስ የሚለው ነገር ይሄንን በቀጣይ ማስረጃ
ይሄ ገብቶኛል። አይ ይሄን ተረድቼዋለሁ። እንደሚፈቀድ ተረድቼዋለሁ።
እንደማይፈቀድ ከዚያ በኋላ ተገልጿል። ረጋ በላ። አሁን እዚህ ቦታ ላይ ምንድን ነው ይሄ ራሱ እንዳው ይሄ ብንይዘው ሰውየው ዛሬ ላይ ለምሳሌ ከሚስቱ ጋር እየተገናኘ መውለድ የማይፈልግበት ጊዜ ሊሆን ይችላል። ገብቶሃል አይደለ? ያንን የዘር ፈሳሹ እንዲቀርና እንዳታረግዝ ማስቀረት ማለት ነው። ሌላ ነገር አይደለም። የዛኔ መድኃኒት የላቸውም። ከኒና ወስደው መርፌ ተወግተው የሚያስቀሩበት ሌላ መንገድ የለም ነበር አይደለ? ይሄ ቴክኖሎጂ የለም የዛኔ። ስለዚህ ያንን ልጅ ላለመውለድ ብሎ ሰውየው የሚያደርገውን ነገር እንጂ ሌላ አይደለም። እሺ፣ ለማንኛውም ሐዲስ አውጣለት።
ይሄ ማለት መውለድ ካልፈለገ ወደ ውጭ አፍሶ ይገናኝ ነው።
እንደዚያ ነበር። ነገር ግን ላሳይ እዚህ ቦታ ላይ እንዳለ ከዚያ በኋላ ዑለሞች እዚህ ቦታ ላይ ምናልባት ምን ይላል ሸይኹል ኢስላም ኢብን ተይሚያ رحمه الله تعالى መጅሙዕ ልፈታዋ 32ኛው ሙጀለድ ቁጥር 110 ላይ وأما العزل የዘር ፈሳሽን ማፍሰስማ فقد حرمه طائفة من العلماء፣ ከፊል በርካታ ዑለሞች ይህንን ነገር ሐራም ነው ክልክል ነው ብለው ገልጸዋል።
እሺ።
እሺ ቀጥል። ይህን የተፈቀደበት የሆነ ምክንያት ይኖራል መጀመሪያ ላይ አካባቢ። ከዚያ በኋላ ዑለሞች
እሺ፣ ሳሂህ ሙስሊም 1442 ላይ ያውጣልኝ።
አውጣለት ይላል።
B ላይ 1442 B ይሄንን አንብብልኝ።
እሱ አለ።
እሺ። እሺ፣ አንብብለት ኢብራሂም፣ አንብብለት አንዴ።
Okay እሺ፣ ይሄኛው የሚለው ማለት ነው ምን ይላል መሰለሽ ሰዒድ عن أبي حدثني أبو أسود عن عجلة عن عائشة عن جدامة بنت الشباب فقالت: حضرت رسول الله صلى الله عليه وسلم في أناس وهو يقول: لقد هممت أن أنهى عن الغلة، فنظرت في الروم وفارس فإذا هم يغيلون أولادهم فلا يضر أولادهم ذلك شيء. እሺ، ثم okay.
መርሐባ። እሺ ቀጥል፣ ጨርስለት።
እሺ፣ ثم سألوه عن العزل فقال رسول الله صلى الله عليه وسلم: ذلك الولد الخفي، ذلك الولد الخفي. እሺ።
ይህ አይደለ የቀደመውን ሐዲስ? ይሄ ቅድም ምን ብዬህ ነበር? ከዚያ በኋላ ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። ይሄ እዚህ ጋር እየከለከለ ነው። መጀመሪያ ላይ እየተናገረ ያለው ምንድን ነው? አንድ ኢብሮክ ትንሽ እንትን ብሎ ምን ይላል? قالت: حضرت رسول الله صلى الله عليه وسلم في أناس وهو يقول: لقد هممت أن أنهى عن الغيلة، فنظرت في الروم وفارس فإذا هم يغيلون أولادهم فلا يضر أولادهم ذلك شيئا ይላል። غيلة ማለት ምን ማለት ነው? ሰውየው ሚስቱ እያጠባች እያለች ሚስቱን መገናኘት፣ ያ ማለት የወሊድ ደሟን ከጨረሰች በኋላ ስለመገናኘት ነው። ይሄንን ልከለክል አስቤ ነበር፣ ችግር የለውም ይሄን ነገር ቀጥሉ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። አንድ ሰው ሚስቱ ወልዳ ከዚያ በኋላ በወሊድ ደሙ ላይ ያለች መገናኘት በፍጹም አይፈቀድም። ከዚያ በኋላ ግን እያጠባች ባለችበት ጊዜ ቢገናኝ ችግር የለውም ከደሙ እስከ ነጻች ድረስ እሱ ነው። ሁለተኛ የሚናገረው ደግሞ አዝልን ከላይ ቀደም የጠየቅከውን የሚከለክል የሆነ ሐዲስ ነው። በቀጣይ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ነገር ከለከሉ። ምን ይላል ቀጥሎ? فإذا هم يغيلون أولادهم فلا يضر أولادهم ذلك شيئا። ኢብሮ ትንሽ ከፍ አድርገው ثم سألوه عن العزل፣ ከዚያም የዘር ፈሳሽን ስለ ማፍሰስ ማለት ሰውየው ሚስቱን ተገናኝቶ ከጨረሰ ልክ sperm ኡን ውጭ ላይ አፍስሶ ስለማፍሰስ ጠየቋቸው ነቢ ሰለላሁ ዐለይሂ ወሰለም። ثم سألوه عن العزل فقال رسول الله صلى الله عليه وسلم: ذاك الوأد الخفي፣ ይህ ድብቅ የሆነ ልጅን መቅበር ነው ብለው ተናገሩ። ወእድ ብሎ ማለት الموءودة قتلت ይላል። ማለት ልጅን በድብቅ እንደ መግደል ያክል ነው ብለው ወንጀሉን ይሄን ያክል አስከፊ መሆኑን በመግለጽ ከለከሉት።
እሺ፣ ያንኛውን ሰውዬ ግን ተለማመድ ነው ያሉት። ይሄንን ደግሞ
ያኛው መጀመሪያ ላይ ይሄ ነገር የተፈቀደ ነበረ። ከዚያ በኋላ ቅድም ሳሳየህ ነበር ኢብኑ ተይሚያ ረሂመሁላሁ ተዓላ ይህን ሐዲስ መሰረት አድርገው ያውና እዚህ ጋር ዑለማዎች ክልክል ነው ሐራም ነው ብለዋል ይላል።
እሱ ምን ላይ ነው ያለው? እስኪ
ይሄ የአሁኑ አሁን የሚከለክልበት ሐዲስ ነው። አሁን ሁለተኛ ያሳየህ
አሁን ያሳየኸኝ
የዑለሞችን ደግሞ ላሳየህ፣ ችግር የለም። ዑለሞች ሐራም ነው ብለውታል ብሎ ኢብኑ ተይሚያ የተናገረበት ከነምንጩ ላሳይህ። አንድ ትልቅ ላይ ይሁን።
እሱማ ልክ ነህ፣ ግን እኔ አሁን እዚህ ጋር
ያውና ምን ይላል? قال شيخ الإسلام ابن تيمية رحمه الله تعالى: وأما العزل فقد حرمه طائفة من العلماء። ይሄ ነው የዘር ፈሳሽን ዑለሞች ሐራም ብለውታል፣ ክልክል ብለውታል እያለ የተናገረው። እሺ።
ስለሆነ መጀመሪያውኑ ለምን ያንን ህግ ተለማመድ ብሎ አዘዘው? መጨረሻ ላይ እንደሚያፈርሰው እያወቀ።
Okay፣ አንድ ህግ ይወጣና አምላክ ያን ህግ ይሽረዋል፣ ያቀልላቸዋል ለሰዎች ያን ነገር ይሽረዋል። አምላክ እንደ መጽሐፍ ቅዱስ ብንሄድ የሆነን ህግ ያስቀምጥና በብሉይ ኪዳን በአዲስ ኪዳን ይሽርልሃል አይደለ? Okay፣ ያን ካወቀ ለምን ይሄን ቀድሞ አስቀመጠባቸው ብለህ አምላክህን ትጠይቃለህ? ትጠይቃለህ?
ቆይ አንዴማ። እኔ አሁን እዚህ ጋር እያልኩ ያለሁት መሰለህ የወደፊቱን ካወቀ ይህን ጥያቄ እንደሚያነሱ ያውቃል።
ይህን ጥያቄ እንደሚያነሱ ካወቀ መጀመሪያውኑ ለምን አስተካክሎ አይቻልም ብሎ በመሐመድ በኩል አይናገርም? ወይም ቀጥታ በመሐመድ በኩል ነው የሚናገረው የሚለውን ተስማምተንበታል። መጀመሪያ ላይ ተለማመዱ ብሏል። ያንን ህጉን ደግሞ መልሶ በ41 ላይ
ተለማመዱ አይልም። ያንን የዘር
እሺ፣ አንዴ ክፈቶሽ፣ አንዴ ክፈቶሽ።
አተወጣልህ እኮ اعزل ማለት ያንን የዘር ፈሳሽ አስወጣው ማለት ነው። ሌላ ነገር የለውም። ለማመዱ ቃል የለውም።
እሺ ክፈትልኝና እስኪ አንዴ ደግመን እናንብበው።
እሺ አውጣለት፣ ይብሮ ማየት ፈልጓል ደግሞ።
አልቡኻሪ ስንት ነበር? 39 A ላይ።
አውጣልህ ይብሮ፣ ይብሮ አለ።
አንዴ እያዳመጥኩኝ።
ያውጣልህ። ኢብራሂም አለ የለም? Hello።
አለሁኝ አንዴ።
አንድ እሺ ይንጠና ያጠና ስንት ነው ያልከው? ቡኻሪ ወይ ሙስሊም ስንት ነው ያልከው? Hello፣ ቡኻሪ ስንት ነው ያልከው?
አንዴ እሺ፣ አንዴ ጠብቀኝ።
እሺ ሌላ ጥያቄ አለ? Hello።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ።
እሺ።
የመጀመሪያው ጥያቄ አንድ ሰው መጀመሪያ ካፊር ሆኖ ከዛ ሰለመ። ሰላም አለይኩም፣ ይሰማል?
ይሰማል። እሺ።
መጀመሪያ ካፊር ነበር፣ ከዛ ሰለመ። በካፊር ህይወቱ ላይ ያለ በጣም ብዙ ሰዎችን በድሎ ምናምን አስለቅሶ ከሆነና እነዛ የበደላቸው ሰዎች ሙስሊሞች ከሆኑ አልቅሰው ላላህ ከተናገሩበት፣ ከዛ ደግሞ ወደ እስልምና ሲገባ ገና እንደተወለደ ሕፃን ልጅ ነው፣ ወንጀል የለበትም ይባላል። ያ ነገር እንዴት ይታያል? እንዴት ነው አላህ ሀቃቸውን ይወስድላቸዋል ወይስ እንዴት ነው የሚታየው?
ማለት ሰውየው ከመስለሙ በፊት የሰራው ኃጢአት ካለ ይማርበታል።
ሰውንም በድሎም ከሆነ ማለት ነው።
የሰዎች ሀቅ ካለበት ያን ይመልሳል። ቢሰልምም ራሱ።
Okay እሺ፣ ጀዛኪላ።
አይ እሺ። ሎያሊቲ።
ሰላም።
ሎያሊቲ አለ።
ሰላም ብያለሁ። ውስጥ
እንዴት ነህ? ሰላም።
አሎ አልሰማም።
ይሰማል። እሺ።
አለን አለን፣ ፈጣሪ ይመስገን። እሺ እኔ ጥያቄ ሱራ 34 50 ላይ ነበር።
ሱራ 30 50።
አዎ እሰማለሁ።
አዎ ይሰማል። ሱራ 30 50።
እሰማለሁ።
ይሰማል። አዎ እሺ። እሱ ላይ ጥያቄ 34 50 ነው ያልከው?
እሺ አዎ።
ስንት ነው ያልከው? 34 50።
34 50።
እሺ እሱ ላይ ጥያቄ ምንድን ነው?
እሺ ብሳሳት የምሳሳተው በራሴ ብቻ ነው፣ ጌታዬ ወደ እኔ በሚያወርደው ነው፣ እርሱ ሰሚና ቅርብ ነው በላቸው ይላል።
እሺ ያው የሰው ልጅ ቢሳሳት
እዚህ ጋር ማን ነው ተናጋሪው? ተናጋሪው ማን ነው?
በል እያላቸው ነው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲሉ እየታዘዙ ነው።
እሺ።
አላህ
ሀሳብ ጋር ማለት ያለኝን መረዳት ልንገርና በእሱን ያለኝን ሀሳብ መረዳት ልንገርህን፣ ከዛ አንተ ትሰጥበት ሀሳብ ካለ ልስማ።
እሺ።
እሺ፣ እንግዲህ በዚህ ላይ የሚናገረው ነብዩ መሐመድ ነው አይደለ? በልቸው የተባለው አይደለ? ሀሳቡን እዛ መሰለኝ። እና ሙስሊሞች ካለባበሳችሁ ጀምሮ እንዲሁም ደግሞ ሌላ ነገሮች የነብዩን መሐመድን መምሰል ወይም ወሳኝ እንደሆነ ታምናላችሁ። ስለዚህ እርሱ ቢሳሳት የሚጎዳው እርሱን የተከተለ ሰው ሁሉ እንጂ እርሱን ብቻ ስላልሆነ ይሄን ነገር አንተ አልሰማም? እሰማለሁ። ኔቲ በጣም አዛኝ ያደረገኝ። እሰማለሁ ወይስ ኔቴ በጣም እያስቸገረኝ ነው?
ይሰማል ይሰማል። ድገማ።
እሺ፣ እዚህ ሀሳብ የነብዩ መሐመድን ከአለባበስ ጀምሮ እንደዚሁም ሌሎች ሌሎችን ነገር የነብዩ መሐመድን ነገር ጥሩ መምሰል ወሳኝ እንደሆነ ታምናላችሁ።
እሺ።
አሰማ
ይሰማል።
እና ነብዩ መሐመድ ቢሳሳት የሚጎዳው እርሱን የተከተለ ሰው ሁሉ እንጂ እርሱን ብቻ ስላልሆነ እንዴት ታየዋለህ አንተ ይሄን ሀሳብ ነው?
قل إن ضللت فإنما أضل على نفسي ይላል። እኔ ብሳሳት በራሴ ነው የምሳሳተው አሉ። ወይም በእርሳቸው ላይ ነው ስህተቱ። وإن اهتديت ቅኑን መንገድ ከተመራሁኝ ደግሞ فبما يوحى إلي ربي ከጌታዬ ዘንድ በሚተላለፍልኝ ራእይ ነው አሉ። إنه سميع قريب እሱ ሰሚና ቅርብ የሆነ አምላክ ነው አሉ። እሺ፣ በዚህ ላይ ጥያቄ ምንድን ነው?
ነብዩ መሐመድ ቢሳሳቱ እርሳቸው ብቻ ነው ወይ የሚሳሳቱት? እርሳቸውን የሚከተሉ ሰሃቦች አሉ አይደለም ወይ እያልኩ ነው።
ያው እና قل إن ምን ይላል? ብሳሳት የምሳሳተው በራሴ ላይ ብቻ ነው አሉ። ያ ማለት ነቢይ ሰለላሁ ዐለይሂ ወሰለም እንደው አያደርጉም እንጂ አምላክ ባላዘዘው ሕግና ስርዓት ብሄድ እኔ ያንን እሳሳታለሁ ነው። ነገር ግን ቅኑ መንገድ ላይ ናቸውና ቅኑ መንገድ ላይ ብሆን ከጌታዬ ከአላህ ዘንድ በሚመጣልኝ ራእይ ላይ ስለሆንኩ ነው እያሉ ይናገራሉ። ብመራም ጌታዬ ወደ እኔ በሚያወርደው ራእይ ነው፣ እርሱ ሰሚ ቅርብ ነው በላቸው ይላል።
ሀሳቤ የሆነ ተረዳዋላ።
እሺ፣ ኔትወርክን አስተካክለውና ተመለስ። የሆነ ይቆራረጣል።
እሺ።
እሺ፣ ጥያቄ ያለ ይቀጥል። እሺ።
እኔ መለሳለሁ። ቆይ አንዴ እሱ ስራ ይዤ።
አይ። እሺ፣ ከገባችሁ ጥያቄ ያለለ?
ሰላም አለይኩም።
እሱ ግን ተሳስተው ያውቃሉ እንዴ? ላ ነቢ ሰለላሁ ዐለይሂ ወሰለም አይሳሳቱም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ነብዩ ሰለላሁ ዐለይሂ ወሰለም ይሄ ታላላቅ ወንጀል ላይ ምናምን እንደዚያ አይወድቁም። እሺ ጥያቄ አለ፣ ይቀጥል።
ጥያቄ ፈርድ ሰላት
ሰላም፣ እንዴት ዋልክ ወንድም?
አዛን ከተባለ ከተሰገደ ጊዜ ካለ መጀመሪያ ሱናው ነው ፈርዱ ነው ግዴታው?
ሱና ሰግደሽ ጊዜው ካለ ሱና ሰግደሽ ከዚያ ዋጅቡን ትሰግጃለሽ። ሱና
ያኔ ዙር ተሰግደዋል። ከተሰገደ ያኔ 7 ሰዓት እንደዛ ነው። ያኔ ቀድሜ ሱና መስገድ አለብኝ። ያኔ መስገድ እፈልጋለሁ አይቻልም መስሎኝ ነው።
ይቻላል። ጊዜው እስካለ ድረስ ሴቶች ላይ ሶላት ጀማዓ ግዴታ አይደለም። መስጂድ ተሰግዶ ቢያበቃም ራሱ ቶሎ ብላችሁ ሱና ሰግዳችሁ ከዚያ ዋጅቡን መስገድ ትችላላችሁ። አይ እሺ።
ሰላም፣ እንዴት ዋልክ ወንድሙ? ይሰማል?
ሰላም፣ እንዴት ነህ? ሰላሙ ይሰማል?
አለን። ጥያቄ ነበረኝ።
እሺ።
ነብዩ መሐመድ ተአምር ሰርተው ያውቃሉ እንዴ?
አዎ፣ በጣም ብዙ። አዎ።
ቁርአኑ ላይ ግን ታዲያ አንተ አስፈራሪ ብቻ ነህ እያለ mention የሚያደርገው ብዙ ቦታ ላይ እንዴት አይጋጭም ከሱ ጋር?
አይጋጭም። ያ ማለት እነሱ የፈለጉት ከራስህ ተአምር አምጣልን እያሉ ነበር ሰዎቹ። እስኪ ተአምር ስራልን ይሏቸዋል። እኔ ደግሞ ከጌታዬ ዘንድ የሚመጣልኝ ቃል በማስተላለፍ የማስፈራራ ከጀሃነም የማበስር በጀነት እንጂ ሌላ አይደለሁም። ያን የሚያመጣ አምላክ ነው ብለው ለማስተላለፍ ነው እንጂ አልሰሩም ማለት አይደለም። እንደሰሩ በገሃድ ያዩ የመሰከሩ በሐዲስ ላይ ተቀምጠዋል። ከ1000 በላይ ተአምራቶችን ሰርተዋል እርሳቸው። እሺ። እሺ። ሌላ ጥያቄ ያለው አለ? እሺ። ሰለሞን፣ ሰለሞን፣ እሱ የት ነው ያለሁ? አሁን እዚህ ነው ያለሁት። ቅድም እዛ ነበርኩ።
አልተመለሰልኝም። እንዳልኩ ቁርአን ላይ miracle አሳየን ሲሉት አንተ አስፈራሪ ብቻ ነህ ብሎ እዛ ይናገራል ቁርአን ላይ። ስለዚህ miracle ሰራ ከሚለው ጋር አይጋጭም ወይ?
አይጋጭም። ያ ማለት አንተ አስፈራሪ ብቻ እንጂ إن أنت إلا نذير ማለት ነቢዩ ሰለላሁ ዐለይሂ ወሰለም እነዚያን ተአምራቶች እኔ የማደርጋቸው አይደሉም፣ አምላክ ነው የሚያደርጋቸው፣ ከአምላክ የሚመጡ መሆናቸውን ለማመላከት ነው። ገብቶሃል? እርሳቸው ምንድነው በሰዓቱ ያላቸው አድረስ የተባልኩትን አድረስ፣ ያ ነው መልእክቴ። ተአምራቶችን አድርገዋል ወይ ታዲያ እንደዛ ከሆነ ከተባለ አዎ አድርገዋል። ያደረጉትን ተአምር እናሳየህ ትፈልጋለህ? እናሳየህ ያደረጓቸውን ተአምራቶች አስቆጥረህ።
ያደረጉትን ተአምር ማየቱ ሳይሆን ከዚህኛው ጋር ይጋጫል። ተአምር አድርግ ሲሉት እንዲህ እንዲህ አድርግ ያለው ወይ ደግሞ እንዲህ እንዲህ ነው ለምን አይልም? አንተ አስፈራሪ ብቻ ነህ ለምን ይለዋል? ብዙ ቦታ ላይ ነው mention የተደረገው፣ ከፍተን ማየት እንችላለን ቁርአን ላይ።
እሳቸው ተአምሩ የአምላክ
አስፈራሪ ብቻ ነህ ነው የሚለው። ብቻ።
አዎ ብቻ ይላል። ብቻ ስለተባለ ሌላ ነገር አያደርጉም ማለት አይደለም። ለምሳሌ ዒሳ ዓለይሂ ሰላምን በሱረቱ ዙኽሩፍ ላይ إن هو إلا عبد ይላል። ባሪያ ብቻ እንጂ ሌላ አይደለም ይለዋል። ዒሳ ባሪያ ብቻ ነው? لا አይደለም። ነብይ ላይ አይደለም ዒሳ። ሰለሞን፣ hello hello፣ ከኔ ጋር ከሆንክ እየመለስክ።
በጣም ጥሩ። ባሪያ ብቻ ነህ ሲለው ባሪያ ብቻ ነህ ሲለው ከባርነት ውጪ ሌላ
አይደለም።
እየተመለስኩልህ ነው። ባሪያ ብቻ ነህ ሲለው ከባሪያ የዘለለ ጌትነትም ወይም ሌላ ነገር የለህም እያለው ነው።
ማን ነው እንደሱ ብሎ የፈሰረልህ?
ይሰማል?
ማን ነው እንደሱ ብሎ የተረጎመልህ? ሄሎ ሄሎ ሰሎሞን።
ማለት straight forward የተጻፈ ነገር ስለሆነ ማሻሚ አይደለም። ሌላ ትርጓሜ ያለው ካልክ ደግሞ
የለም። ይኸውልህ ባሪያ ብቻ አይደለም፣ ሌላ ባህሪው በቁርአን ላይ ተጠቅሰዋል። እኔ ነብይ ነኝ ብሎ ገልጿል። እኔ መልእክተኛ ነኝ ብሎ ገልጿል። ሌላም ሌላም በርካታ መገለጫዎች አሉት። እኔ ነብይ ብቻ ነኝ ቢል አሃ ነብይ ብቻ ነው እንጂ የሰውዬ ረሱልም አይደለም ማለት ነው። አያስኬድም። እንደዚህ አየህ አይደል? ያ ነው። አሁን በራስህ መጽሐፍ ልምጣልህ። ይሄን ብቻ ነው አንተ ማድረስ ብቻ ነው አስፈራሪ ብቻ ነው ስለተባለ አስፈራሪ ብቻ ነው ካልከኝ መጽሐፍ ቅዱስ ይዛል ኢየሱስ ክርስቶስ ማርቆስ ወንጌል ምዕራፍ 6 ቁጥር 5 አንብብልኝ አንዴ። ሰለሞን ሶል ሰለሞን።
ኢና ሊላሂ ኔትወርክ።
ማርቆስ
ምዕራፍ 6 ቁጥር 5።
ማርቆስ ምዕራፍ ስንት?
ምዕራፍ 6 ቁጥር 5።
እየሰማሁ ነው።
አዎ፣ ምን ይላል?
Tap tap አድርጉ፣ ይቆራርጣል። Tap tap እያደረጋችሁ ይቆራርጣል።
ማርቆስ 6:5። ሶል።
እሺ ያነበብኩት።
ምን ይላል? ድምፅህን ከፍ አድርገውና።
እኮ ሌላ ነገር አላደረግም። ሌላ
አንዴ አንብበው፣ ድምፅህን ከፍ አድርገህ እየጠበቅኩህ ነው። አሎ አሎ።
ትችላለህ፣ አንተ ማንበብ ትችላለህ። ከፍ ብለህ ቁጥር ጀምረህ አንብበው ወዱ እንድንረዳው።
አንብበው። አንብበው፣ ምን ይላል?
የኔ ጌት ይሰማል ድምጽ።
እሺ ላስነብብህ አንዴ እዚህ ጋር ችግር የለውም ላውጣልህ። ያው ምን ይላል ቁጥር 5?
ያንተ ይሰማኛል፣ የኔ አይሰማህም?
ምን ይላል?
አይሰማህም?
አንብበው። ያው ያላ። አትውጣ፣ ያው አንብበው።
ኢየሱስም ነቢይ በገዛ አገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። በዚያም ጥቂት ደዌዎች ላይ እጁን ጭኖ ከመፈወስ በቀር ተአምር ሊያደርግ ምንም አልቻለም። ስለአለማመናቸው ተደነቀ። በመንደሮቹም እያስተማረ ይዞር ነበር ይላል።
ምን ተአምር ብቻ ነው ያደረገው? በጥቂት ደዌዎች ላይ እጁን ጭኖ ከመፈወስ በቀር ተአምር ሊያደርግ ምንም አልቻለም ይላል። ሌላ ተአምር አድርጓል አላደረገም ኢየሱስ?
እዚህ ቦታ ላይ እኮ ነው እያለ ያለው፣ የማያምኑ ሰዎች ላይ እጁን ብቻ ነው ጭኖ የፈወሳቸው እንጂ ሌላ ተአምር
ሌላ ተአምር ከዚህ በቀር ሌላ ተአምር አላደረገም።
ታች እኮ ስላለማመናቸው ተደነቀ እያለ ይቀጥላል። ግልጽ
ስለመደነቃቸው አይደለም ጥያቄ፣ ስለ ተአምሩ ስላደረገው ተአምር ነው እያወራኝ ያለሁት። ከዚህ ውጭ ተአምር አድርጎ ያውቃል አያውቅም ኢየሱስ ክርስቶስ?
አዎ፣ እዚች ቦታ ላይ ሌላ ተአምር አላደረገም። ስለማያምኑ
እናመሰግናለን። ስለዚህ እዚያ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም አድረስ ከመባል ውጭ ሌላ እኔ የማደርገው የለኝም ብለው መናገራቸው ሌላ ቦታ አላደረጉም ማለትን አያስይዝም ነው።
ሌላ ቦታ ያደረጉበትን ተአምር እንደ ከ1000 በላይ ልሰጥህ እችላለሁ። ልስጥህ የሰሩትን ተአምር።
በጣም እሺ፣ ቁርአኑን ከፍተን ብናነበውስ ወንድም ሙሴ?
የተለየ ነው። ቅድም እስካሁን በዚያ ላይ ስትወያይ ነበር አይደለ? አሁን ልክ መልስ ሲመጣልህ ጊዜ ከፍተን እናንብብ ትላለህ።
አዎ።
ችግር የለውም። እሺ እናንብበው። እሺ።
ምክንያቱም እዛ ላይ እየተናገረ ያለው
እሺ ላውጣልህ። የቱ ጋር ላውጣልህ? ቆይ የቱ ጋር ላውጣልህ? ና ልጆች tap አድርጉ።
13 13 7 ነው አውጣልኝ።
13 7 እሺ። እሺ ያ አ
ያው ለምሳሌ እዚህ ጋር እነዚያ የሚካዱት እሱን አላመን ያሉት በእርሱ ላይ ከጌታው ተአምር ለምን አልተወረደም አሉት። You see አልተወረደለትም ማለት ነው ምንም ተአምር ስለዚህ ምን ብሎ መለሰ?
አላለም።
አንተ አስፈራሪ ብቻ
እያለ ነው። ለምን ትዋሻለህ? አልወረደለትም ተአምር ማለት ነው አትበል። ይላሉ ነው ያለው። ይላሉ የሚለውን ትተህ ስለዚህ አልተወረደለትም ማለት
እነሱ ነው ያሉት
እኮ እነሱ ናቸው ያሉት። ገብቶሃል አይደለ? ስለዚህ ተአምር እንደውም
እነሱ ነው ያሉት። ግን እነሱ ሲሉት ተአምርማ ወልዶልኛል ማለት ነው ተአምር ወልዶልኛል ቢል ትክክል ነው።
ተአምር ያሉት እኮ ወርዶለታል።
ግን እዚህ ጋር አስፈራሪ ብቻ ነህ፣ አስፈራሪ ብቻ ነህ አለው። አልወረደለትም።
ወርዶለታል። አሳይቷቸዋል። ላሳየህ ወይ ያልኩህ ነው። ላሳየህ ተአምር እንደሰሩ ነብይ ሰለላሁ ዐለይሂ ወሰለም ለመካ ሰዎች ለራሳቸው እንዳሳዩአቸው። አሎ ይሰማል?
ተአምር እንኳን ብታሳየኝ ከዚህኛው ጋር የሚጋጭ ነገር እዚህ ጋር የሚጋጭ ነገር እያሳየህ
ነው። ይኸውልህ አስፈራሪ ብቻ ነህ ማለት አንተ እኔ ያዘዝኩህን ብቻ የምታደርግ ነህ ለማለት ነው። ያ ተአምር እሱ ያምጣልን ነው ጥያቄያቸው። ይሄ ጥያቄ ማለት ነው። ጥያቄያቸው ስህተት ነው። እርሱ ሊያደርግላቸው ይችላል ወይ? ነብይ ሰለላሁ ዐለይሂ ወሰለም አይችሉም በራሳቸው እያለ ነው። ማን ያን የሚያደርገው ከተባለ አምላክ ነው የሚያደርገው በእርሳቸው በኩል። ገብቶሃል አይደለ? አንተ አድርግ የምትባለውን ያንተ ስራ ማድረስ ነው። ያንን ታደርሳለህ ነው መልእክቱ። አስፈራሪ ማለት ሰዎችን ባዕድ አምልኮ ላይ ከወደቃችሁ በጀሃነም ያስፈራሯቸዋል። አብሳሪ ተብለዋል። አብሳሪ ማለት ደግሞ ሰዎችን አምላክን ከታዘዛችሁ ጀነትን ታገኛላችሁ እያለ ያበስሯቸዋል። ያንተ ስራ መልእክትን ማድረስ ብቻ ነው እያላቸው ነው። ይሄ አይደለ? እነሱ ተአምሩን አንተ አድርግልን እያሉ ነው። ያን የማድረግ ስራ ራሱ አምላክ ነው ነው ይህ ነው። እና ስለዚህ ተአምራትን አላደረጉም ነብዩ ሰለላሁ ዐለይሂ ወሰለም የሚለው ስህተት ነው። እርሳቸው በጣም በርካታ ተአምራትን አድርገዋል። ያን ማየት የሚፈልግ ክርስቲያን ካለ መጠየቅ ይችላል።
10:20 ቁርአን 10:20 መልሰህ ክፈትልኝ እባክህ።
አይሽ ቁርአን 10:20 እሺ።
10:20።
ወየቁሉነ ለውላ ኡንዚለ ዐለይሂ አየቱን ሚን ረቢህ፣ በእርሱ ላይም ከጌታው የሆነች ተአምር ለምን አትወረድምለትምን ይላሉ። ሩቅ ነገርንም ሁሉ የአላህ ብቻ ነው፣ ተጠባበቁ። እንዳም ያየ ይሄ ያኛን ይፈስረዋል። ያን ተአምር የማምጣቱ የአላህ ስራ ነው ነው ገብቶሃል አይደለ? የአላህ ስራ ነው። አምላክ ነው በነቢያት በኩል ተአምራትን የሚያደርገው።
አንዲት እንኳን ተአምር ለምን አልመጣለትም አሉ። መጥቶለታል አንድ ነገር ነው፣ ግን ተአምሩ የአላህ ነው ማለት ትክክል የአላህ ነው obviously።
አዎ ያ ወደ አላህ እያስጠጋ ነው አንቀጹ ቁርአኑ ማለት ነው።
ግን
ገብቶሃል እንጂ አልሰራም ማለት አይደለም። ሰርተዋል እርሳቸው። አላህ Subhanahu Wa Ta'ala በእርሳቸው በኩል ድንቅ ተአምራትን አድርጓል። ያንን ከፈለክ አሳያለሁ። እሺ ልጆች tap እያደረጋችሁ ይቆራረጣል። Tap አድርግ። እሺ ከኔ የሚቆራረጥ የኔ ድምጽ ይቆራረጣል።
Tap እያደረጋችሁ 637 የአንተ ድምጽ ይሰማል ወንድሙ።
አይ እሺ።
ሰላም አለይኩም።
ወአለይኩም ሰላም።
አንድ ጥያቄ ነበረኝ።
እሺ፣ 637 ከጌታውን በእርሱ ላይ ለምን ተአምር አልተወረደምን አሉ። አላህ ተአምርን በማውረድ ላይ ቻይ ነው በላቸው። አየህ፣ ያ ተአምር ስራው ቀደም እንዳልኩ የአምላክ ስራ ነው። ይኋል አይደለ? ይሄ ነው የአላህ ሱብሓነሁ ወተዓላ ስራ መሆኑን የሚገልጽ ነው ይሄ አንቀጽ። አላህ ተአምርን በማውረድ ላይ ቻይ ነው። አምላክ በነቢያት በኩል ተአምርን የሚያደርግ ነው አይደል? የሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ አምላክ በኢየሱስ በኩል ተአምራትን አደረገ ይላል። አምላክ ነው በነቢያት በኩል የሚያደርግላቸው። አሁንም እዚህ ቦታ ላይ